ስለ መኪናዎች ምን ያህል ያውቃሉ? እነዚህን ጥያቄዎች በመመለስ እውቀትዎን ይፈትሹ። ጥያቄ ቁጥር 1። በመኪና ውስጥ ነዳጅን ወደ mechanical ኃይል በመቀየር መኪናውን እንዲንቀሳቀስ የሚጠቅም ክፍል ምን ይባላል? ጥያቄ ቁጥር 2። በመኪና ውስጥ ፍጥነትን ለመቀነስ እና መኪናውን ለማቆም የሚጠቅም ክፍል ምን ይባላል? ጥያቄ ቁጥር 3። በመኪና ውስጥ ሞተሩን ከመኪናው ጎማ ጋር የሚያገናኝና የሞተሩን ኃይል ወደ ጎማዎች የሚያስተላልፍ ክፍል ምን ይባላል? ጥያቄ ቁጥር 4። በመንገድ ላይ ድንጋያማ ቦታ እና በፒስታ መንገድ ላይ ስንሄድ ምቾትን ለመጠበቅ የሚረዳ ክፍል ምን ይባላል? ጥያቄ ቁጥር 5። መኪናችንን ወደ ተለያየ አቅጣጫ ለመቀያየር እና የጉዞ አቅጣጫን ለመቆጣጠር የሚጠቅም የመኪና ክፍል ምን ይባላል? ጥያቄ ቁጥር 6። በመኪና ውስጥ ሞተሩን ለማቀዝቀዝ የሚጠቅም ክፍል ምን ይባላል? ጥያቄ ቁጥር 7። በመኪና ኤሌክትሪክ system ውስጥ ሞተሩን ለማስነሳት የሚጠቅም ክፍል ምን ይባላል? ጥያቄ ቁጥር 8። በመኪና system ውስጥ ሞተሩ በሚሰራበት ወቅት ባትሪውን ለመሙላት የሚጠቅም ክፍል ምን ይባላል? ጥያቄ ቁጥር 9። መኪናው ለማንቀሳቀስ የሚጠቅምና ከመሬት ጋር ቀጥታ ንክኪ ያለው የመኪና ክፍል ምን ይባላል? ጥያቄ ቁጥር 10። በመኪና ውስጥ የፊት መስታወት ጽዱ እንዲሆን እና በጉዞ ወቅትም ዝናብና ቆሻሻን ከመስታወት ለማጽዳት የሚጠቅም ክፍል ምን ይባላል? ጥያቄ ቁጥር 11። የመኪና የጭስ ማውጫ system ለአካባቢ የሚበክል ጋዝ ለማስቀረት የሚጠቅም ክፍል ምን ይባላል? ጥያቄ ቁጥር 12። በመኪናው ውስጥ ምቹ የሙቀት መጠን እንዲኖር የሚያደርግ ክፍል ምን ይባላል? ጥያቄ ቁጥር 13። በሌሊት ወይም በጨለማ ጉዞ ላይ መንገዱን ለእይታ አመቺ እንዲሆን የሚያደርግ የመኪና ክፍል ምን ይባላል? ጥያቄ ቁጥር 14። መኪናን ለማስነሳት እና አንዳንድ የኤሌክትሪክ መሳሪያዎችን ለማሰራት የሚጠቅመን ክፍል ምን ይባላል? ጥያቄ ቁጥር 15። ወደ ሞተር የሚገባውን አየር ከብናኝና ከቆሻሻ የሚያጠራልን ክፍል ምን ይባላል? ምን ያህል ትክክለኛ መልስ መልሱ? Comment ላይ አሳውቁን።